ቤተ ክርስቲያን የቅዱስ ፓትርያርኩ አይደለችም። ቤተ ክርስቲያን የሊቃነ ጳጳሳቱ አይደለችም። ቤተ ክርስቲያን የመነኮሳት አይደለችም። ቤተ ክርስቲያን የካህናት አይደለችም። ቤተ ክርስቲያን የኛ የሰባኪያን አይደለችም። ቤተ ክርስቲያን የሰንበት ተማሪዎቹ አይደለችም። ቤተ ክርስቲያን የምዕመናን አይደለችም። ቤተ ክርስቲያን መጽሐፍ ቅዱስ እንደሚነግረን የክርስቶስ ናት። ስጋውን ቆርሶ ደሙን አፍስሶ መስርቷታል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ ይላል። ስለዚህ ቤተ ክርስቲያን የክርስቶስ ናት። ከቤተ ክርስቲያን አገልጋዮች ጋር ሲጋጩ አይ ቤተ ክርስቲያን ለቅዳሴ አልሄድም፣ ጉባኤ ለመካፈል አልሄድም፣ ኪዳን ለማድረስ አልሄድም፣ ለመሳለም አልሄድም የሚሉ ሰዎች አሉ። ከማን ጋ ነው የተኳረፍነው? ከማን ጋ ነው የተጣላን? እኛ እኮ በዚህ ዘመን ያለን ከቅዱስ ፓትርያርኩ ጀምሮ እስከ ታች ያለነው እኮ እግዚአብሔር ፈቅዶልን እግዚአብሔር በፍቅሩ አቅርቦን እንድናገለግል የተጠራን የቤተ ክርስቲያን አገልጋዮች ሰራተኞች ነን። እግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ነው። ዋኖቻችን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ናቸው ብለናል። የኑራቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። ያለ ረፍት የሮማውያንን አማልክት ከንቱነት እየዞረ የነ ዚዮስን የነ አርጤምስን ከንቱነት በዓለም ዞሮ ከሰበከ በኋላ፣ በሮም ከተማ ካስተማረ በኋላ ደግሞ የኢየሱስ ክርስቶስን የባህሪ አምላክነት፣ ቤዛነት፣ አዳኝነት በቃልም በጽሕፈትም ከመሰከረ በኋላ ነው እንግዲህ በመጨረሻ ሐምሌ 5 ቀን በ67 ዓመተ ምህረት ኔሮን በሚባለው ጨካኝ አረመኔ ንጉሥ በሮም አደባባይ አንገቱን በሰይፍ ተቀልቶ በክብር በሰማዕትነት ያረፈው። በረከቱ ከሁላችን ጋር ይሁን። እንግዲህ በሐምሌ 5 የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስንም ወርሃዊ መታሰቢያ በዓል እናደርጋለን። ግን በዋናነት በዚህ ቀን የምናስበው የጴጥሮስና የጳውሎስን በክብር በሰማዕትነት ያረፉበትን ቀን ነው። አሁንም በረከታቸው ከሁላችን ጋር ይሁን። እስከ ሞት ድረስ የታመንኩን የሕይወትን አክሊል አቀዳጃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያን ወገኖቻችን በእግዚአብሔር ሰላምታ እንደምንሰነበታችሁ አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ ጸሎት፣ በረከት ከሁላችን ጋር ይሁንልን። ለዛሬ እግዚአብሔር መንፈስ ቅዱስ እንደ ረዳን መጠን የምንማማርበት የትምህርታችን ርዕስ የሚሆነው እስከ ሞት ድረስ የታመንክ ሁን የሚል ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ነው። በዚህ ስፍራ ላይ ቃሉ ለጊዜው የተነገረው በሰመርኔስ ለሚገኘው የቤተ ክርስቲያን አለቃ የተነገረ ቃል። እኛ በዚህ ርዕስ ውስጥ ዛሬ የምንመለከተው በየዓመቱ ሐምሌ 5 ቀን ሁላችን እንደምናውቅ የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስን የዕረፍት መታሰቢያ በቤተ ክርስቲያናችን ስለምናከብር ባለን አጭር ሰዓት ውስጥ ስለ ቅዱስ ጴጥሮስና ስለ ቅዱስ ጳውሎስ መጽሐፍ ቅዱስን መሰረት አድርገን እንመለከታለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ባለን ሰዓት አስቀድመን በመጀመሪያ የምንመለከተው ቅዱስ ጴጥሮስ ማን ነው የሚለውን እናያለን። እንግዲህ በቤተ ክርስቲያናችን የቅዱሳንን መታሰቢያ እናደርጋለን። መታሰቢያቸውን የምናደርግበት ምክንያት የጻድቅ መታሰቢያ ለበረከት ነው ተብሎ ስለተጻፈ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ በረከት ለማግኘት ከእግዚአብሔር የጻድቃኑን የቅዱሳኑን የእግዚአብሔር ባለሟሎች የሆኑትን መታሰቢያቸውን እናደርጋል።
የተወለዱበትን ቀን መታሰቢያ እናደርጋለን። ያረፉበትን ቀን መታሰቢያ እናደርጋለን። ከእግዚአብሔር ቃል ኪዳን የተገባላቸውንም ቀን በቤተ ክርስቲያናችን መታሰቢያቸውን እናደርጋለን። ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ብሎ ተናግሯል። ዘዕብራውያን 13 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል የተናገሩን ዋኖች የተባሉ በብሉይ ኪዳን ነቢያት ናቸው። በአዲስ ኪዳን ደግሞ ሐዋርያት ናቸው። የእግዚአብሔርን ቃል ከተናገሩን ዋኖች መካከል በአዲስ ኪዳን ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። ሐምሌ 5 ቀን በክብር በሰማዕትነት ያረፉ ናቸው። ስለዚህ የእነሱን ታሪክ ከሕይወታችን ጋር እያዛመድን እግዚአብሔር እንደረዳንና እንደፈቀደልን መጠን እንመለከታለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። እስኪ አስቀድሞ ቅዱስ ጴጥሮስ ማን ነው የሚለውን እንመልከት። ሁላችን እንደምናውቅ ቅዱስ ጴጥሮስ የቀደመ ግብሩ አሳ ማጥመድ እንደነበረ መጽሐፍ ቅዱስ ይነግረናል። አሳ ከሚያጠምድበት ግብር የወንጌል አገልጋይ እንዲሆን እንደተጠራ መጽሐፍ ቅዱስ ያስረዳናል። በተለይ በዚህ በማቴዎስ ወንጌል በምዕራፍ 4 ቁጥር 18 ላይ ስንመለከት በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአገልግሎት በሚንቀሳቀስበት ጊዜ ቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋራ በገሊላ ባህር አጠገብ መረባቸውን ወደ ባህር ሲጥሉ አየ ይላል። አሳ አጥማጆች ነበሩና ነው የሚል። ቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋራ በገሊላ ባህር ላይ መረባቸውን እየጣሉ አሳ በማጥመድ የዕለት ጉርሳቸውን የዓመት ልብሳቸውን ከዛ ያገኙ ነበረ። ወዲያው በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋቸዋለሁ ብሎ ጥሪ አቀረበላቸው ነው የሚለው። ጥሪ ሲቀርብላቸው ከስጋና ከደም ጋር ሳይከራከሩ ምንም አይነት ምክንያትም ሳያቀርቡ መረባቸውን ትተው ተከተሉት ነው የሚል። ለጊዜው በእግረ ስጋ ተከተሉት፣ ለፍጻሜው በግብር ተከተሉት ነው የሚል። እንግዲህ ቅዱስ ጴጥሮስ ወደ ክርስቶስ የመጣው በወንድሙ በእንድርያስ በኩል እንደሆነ መጽሐፍ ቅዱስ ይነግረናል። ወደ ክርስቶስ ጴጥሮስን ያቀረበው ወንድሙ እንድርያስ። ይህ ታሪክ በዚህ በዮሐንስ ወንጌል በምዕራፍ 1 ቁጥር 43 ጀምሮ የተመዘገበ ነው። እንደዚህ ነው የሚለው፣ አስተውሉት። ወንድሙም ስምዖንን አገኘው ይላል። መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው ይላል። እንግዲህ የቅዱስ ጴጥሮስ የቀደመ ስሙ ስምዖን ተብሎ ነው የሚጠራው። እናቱ ያወጣችለት ስም ነው። ወደ ክርስቶስ ሲመጣ ክርስቶስ ስሙን ቀይሮለታል። ጴጥሮስ ብሎታል። ጴጥሮስ ማለት አለት ማለት። ወገኖቼ ጌታ ስምን የሚቀይር ነው። በቤተ ክርስቲያናችን ስርዓት እግረ መንገዳችንን እናትና አባቶቻችን የሚያወጡልን ስም አለ። ቤተ ክርስቲያን ደግሞ የምታወጣልን ስም አለ። ልክ አሁን ጌታችን ኢየሱስ ክርስቶስ የቀድሞውን ስምዖን ጴጥሮስ ብሎ እንደጠራ፣ ሌዊ የተባለውን ማቴዎስ ብሎ እንደጠራ፣ ወደ ብሉይ ኪዳን እንኳን ስንሄድ የአብርሃም የቀደመ ስሙ አብርሃም ተብሎ ይጠራ ነበረ። የሳራ የቀደመ ስሟ ሶራ ተብሎ ይጠራ ነበር። ስለዚህ እግዚአብሔር ስምን ይቀይራል። እኛም ቤት ወደ ቤተ ክርስቲያን ክርስትና ለመነሳት ስንመጣ፣ ለመጠመቅ ስንመጣ ወንዶች በ40 ቀን ሴቶች በ80 ቀናችን ቤተ ክርስቲያን የምታወጣልን ስም አለ። ወለተ ማርያም እያለች ሴቶቹን ስም ትሰጣለች። ገብረ ማርያም እያለች ለወንዶቹ ደግሞ ስም ታወጣለች። ይሄ መጽሐፍ ቅዱሳዊ ነው። ኢየሱስ ክርስቶስ የሚያወጣላቸው ስም አለ፣ ደግሞ ወላጆቻቸው የሚያወጡላቸው ደግሞ ስም ነበር። ስለዚህ ጴጥሮስ ወደ ክርስቶስ ከመምጣቱ በፊት እናቱ ስምዖን ብላ ጠርተዋለች። ጌታችን ግን ስሙን ቀየረለት፣ ጴጥሮስ ብሎ ጠራው። ጴጥሮስ ማለት አለት ማለት ነው ተብሎ ተመዝግቦልናል። እንግዲህ ቅዱስ ጴጥሮስ ከዛ ከአሳ ማጥመድ ግብሩ ከተጠራ በኋላ በመጽሐፍ ቅዱስ ውስጥ እጅግ በርካታ የሆኑ ስራዎችን የሰራ ታላቅ ሐዋርያ የተጠራው በ55 ዓመቱ እንደሆነ የቤተ ክርስቲያን ታሪክ ይነግረናል። ከተጠራ በኋላ በተለይ በፊልጶስ ቂሳሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቀ ጊዜ ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ምስክርነቱን የሰጠ ታላቅ ሐዋርያ። ይህ ታሪክ በማቴዎስ ወንጌል በምዕራፍ 16 ቁጥር 13 ጀምሮ የተመዘገበ ታሪክ እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ነው የሚለው፣ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ ነው የሚለው። ሰዎች እኔን ማን ይሉኛል ብሎ ኢየሱስ ክርስቶስ ጠየቀ። የዚህን ጊዜ አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይሉሃል አሉ። እንግዲህ ባለማወቅ ለኢየሱስ ክርስቶስ የተሳሳተ ማንነት ሰጥተውታል። ኤልያስ ነው ይሉሃል አሉት፣ ኤርምያስ ነው ይሉሃል አሉት፣ ሙሴ ነው ይሉሃል አሉት፣ ዮሐንስ ነው ይሉሃል አሉት፣ ወይም ከነቢያት አንዱ ነው ይሉሃል አሉት። ወገኖቼ የእግረ መንገዳችን ኢየሱስ ክርስቶስ ኤልያስ አይደለም፣ ኤርምያስ አይደለም፣ ሙሴ አይደለም፣ ዮሐንስ አይደለም። የእነዚህ ሁሉ አምላክ ነው። ነገር ግን ባለማወቅ የተሳሳተ ማንነት ሰጡት። የዚህን ጊዜ ነው ወደ ቅዱስ ጴጥሮስና ወደ ሌሎቹ ደቀ መዛሙርት ዞር አለና እናንተስ እኔን ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። እነሱ ባለማወቅ ኤልያስ ነው አሉኝ፣ ኤርምያስ ነው አሉኝ፣ ሙሴ ነው አሉኝ፣ መጥምቁ ዮሐንስ ነው አሉኝ። እናንተ ሁሉን ትታችሁ የተከተላችሁ ሆይ ከዋልኩበት የምትውሉ ካደርኩበት የምታድሩ የእጄን ተአምራት በዓይኖቻችሁ የተመለከታችሁ የቃሌን ትምህርት በጆሮቻችሁ ያደመጣችሁ ዋስትና የሚያሰጥ ስራችሁን ትታችሁ እኔን የተከተላችሁኝ እናንተስ እኔን ማን ትሉኛላችሁ? ማን ብላችሁ ታምኑብኛላችሁ? ብሎ ደቀ መዛሙርቱን ጠየቃቸው ይላል። የዚህን ጊዜ ነው ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው ነው የሚለው። የእግዚአብሔር አብ የባህሪ ልጁ ነህ ብሎ ቅዱስ ጴጥሮስ ምስክርነቱን ሰጠ። የዚህን ጊዜ ኢየሱስን መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለ። እኔን የእግዚአብሔር ልጅ እግዚአብሔር ብለህ ምስክርነት እንድትሰጥ ያደረገ ሥጋዊ ደማዊ ጥበብ ዕውቀት አይደል፣ የሰማይ አባቴ ነው ይሄን ምስጢር የገለጠልህ። ስለዚህ አንተ ብፁዕ ነህ፣ ንዑድ ነህ፣ ክቡር ነህ አለውና እኔም እልሃለሁ አንተ ጴጥሮስ ነህ አለው። አስቀድሞ ከላይ የዮና ልጅ ስምዖን ብሎ ጠርቶት ነበረ። አሁን ግን ምን አለው? አንተ ጴጥሮስ ነህ አለው። ጴጥሮስ ማለት አለት ማለት፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ። ወገኖቼ ቤተ ክርስቲያን የተመሰረተችው በፊልጶስ ቂሳርያ ቅዱስ ጴጥሮስ በመሰከረው ምስክርነት ላይ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚለው ቃል ላይ ነው ቤተ ክርስቲያን የተመሰረተችው። ስለ ኢየሱስ ክርስቶስ ፍጹም አምላክነት ፍጹም ሰውነት የማታምን ቤተ ክርስቲያን ቤተ ክርስቲያን ተብላ አትጠራም። የአዲስ ኪዳን ቤተ ክርስቲያን የምትባለው የእግዚአብሔር ልጆች ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብላ የምታምን ቤተ ክርስቲያን ናት እውነተኛ ቤተ ክርስቲያን የምትባል። ጴጥሮስ ይሄን ምስክርነት ሰጠ። ስለዚህ አንተ አለት ነህ አለው። በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ አለ። ቤተ ክርስቲያንን አይደለም ያለው፣ ቤተ ክርስቲያኔን። ቤተ ክርስቲያን የኢየሱስ ክርስቶስ ናት። ቤተ ክርስቲያን የእግዚአብሔር ናት። በዛ በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይ ምንድን ነው የሚለው? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ ይላል። ስለዚህ ቤተ ክርስቲያን የክርስቶስ ናት። ወገኖቼ ቤተ ክርስቲያን የቅዱስ ፓትርያርኩ አይደለችም። ቤተ ክርስቲያን የሊቃነ ጳጳሳቱ አይደለችም። ቤተ ክርስቲያን የመነኮሳት አይደለችም። ቤተ ክርስቲያን የካህናት አይደለችም። ቤተ ክርስቲያን የኛ የሰባኪያን አይደለችም።
ቤተ ክርስቲያን የሰንበት ተማሪዎቹ አይደለችም። ቤተ ክርስቲያን የምዕመናን አይደለች። ቤተ ክርስቲያን መጽሐፍ ቅዱስ እንደሚነግረን የክርስቶስ ናት። ስጋውን ቆርሶ ደሙን አፍስሶ መስርቷታል። ስለዚህ አንዳንድ ሰዎች ከቤተ ክርስቲያን አገልጋዮች ጋር ሲጋጩ አይ ቤተ ክርስቲያን ለቅዳሴ አልሄድም፣ ጉባኤ ለመካፈል አልሄድም፣ ኪዳን ለማድረስ አልሄድም፣ ለመሳለም አልሄድም የሚሉ ሰዎች አሉ። ከማን ጋ ነው የተኳረፍነው? ከማን ጋ ነው የተጣላን? እኛ እኮ በዚህ ዘመን ያለን ከቅዱስ ፓትርያርኩ ጀምሮ እስከ ታች ያለነው እኮ እግዚአብሔር ፈቅዶልን እግዚአብሔር በፍቅሩ አቅርቦን እንድናገለግል የተጠራን የቤተ ክርስቲያን አገልጋዮች ሰራተኞች ነን። ቤተ ክርስቲያኗ ግን የክርስቶስ ናት። ቤተ ክርስቲያን ግን የእግዚአብሔር ነው። ስለዚህ በእግረ መንገዳችንን በተለያየ ምክንያት ከሰዎች ጋር ተጋጭተን ከሰዎች ጋር ተቃየመን ከቤተ ክርስቲያን የራቅን ሰዎች ይህ በእኛ አይደረግ። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የእግዚአብሔር ናት። አምላካችን እግዚአብሔር የራቁትን ወንድሞቻችንና እህቶቻችንን ወደ ቤቱ በቸርነቱ ያቅርብልን። እንመለስ ወደ ቀደመ ነገራችን። ስለዚህ ቅዱስ ጴጥሮስ ከዓሣ አጥማጅነት ከተጠራ በኋላ ሰዎች እኔን ማን ይሉኛል ብሎ በጠየቀ ሰዓት ክርስቶስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ምስክርነቱን የሰጠ ታላቅ ሐዋርያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እንኳን ትወደኛለህ ወይ ብሎ ሲጠይቀው ቅዱስ ጴጥሮስ እንደምወድህ አንተ ታውቃለህ ብሎ ምስክርነት የሰጠ ታላቅ ሰው ነው። ይሄ ታሪክ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ የተመዘገበ ታሪክ ነው። ቅዱስ ጴጥሮስ በመጽሐፍ ቅዱስ ብዙ ስራዎችን የሰራ ታላቅ ሐዋርያ ነው። በተለይ ከተሰጠው ጸጋ የተነሳ በጥላው እንኳን ሙትን ያስነሳ የነበረ፣ ድዊ ይፈውስ የነበረ እንደነበረ በመጽሐፍ ቅዱስ ላይ ተመዝግቦልናል። እስኪ ጥቂቱን ለአብነት እንመልከት። በዚህ በሐዋርያት ሥራ በምዕራፍ 5 ላይ እንዲህ ተብሎ ተመዝግቧል። ቁጥር 12 ላይ በሐዋርያት እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሶሎሞን ደጅ መመላለሻ ነበሩ። ከሌሎቹም አንድ ስንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብራቸው ነበረ። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶችና ሴቶችም ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖራቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንን በርኩሳን መናፍስት የተጠቁትን እያመጡ ብዙ ሰዎች ይሰበሰቡ ነበረ፣ ሁሉም ይፈወሱ ነበር ነው የሚለው። ቅዱስ ጴጥሮስ ጸጋው በዝቶለት ወገኖቼ፣ የነፍሱ ለስጋው ተርፎ የስጋው ደግሞ ለጥላው ተርፎት ድውያንን በርኩሳን መናፍስት የተያዙትን መንገድ ላይ ያወጧቸዋል። እሱ በሚያልፍበት መንገድ እየቀደሙ በአልጋና በወሰካ አድርገው ያስቀምጧቸዋል። ቅዱስ ጴጥሮስ በሚያልፍበት ጊዜ ጥላው ሲያርፍ የታመሙት ላይ፣ ድውያኑ ላይ፣ ርኩሳን መናፍስት ያደረባቸው ላይ በጥላው ይፈውሳቸው ነበር ነው የሚለው። አባቶቻችን የበቁ እንደሆነ የነፍሳቸው ለስጋቸው፣ የስጋቸው ደግሞ ለጥላቸው፣ እንደገና ለጽህማቸው፣ ወገኖቼ ለመቋሚያቸው፣ ለጥምጥማቸው፣ ለብዙ ነገራቸው ይተርፋል። የቅዱስ ጴጥሮስ ጸጋው ለጥላው ተርፎ በጥላው ብዙ ድውያንን ፈውሷል ነው የሚለው። በርኩሳን መናፍስት የተያዙትን ከዛ ሕይወት ውስጥ እንዳወጣቸው መጽሐፍ ቅዱስ ይነግረናል። አምላካችን እግዚአብሔር ዛሬም ስለ ቅዱሳኑ ሲል ከተለያየ ደዌያችን ከተያዝንበት የርኩስ መንፈስ አሰራር ሁላችንን አምላካችን እግዚአብሔር በቸርነቱ ይፈውሰን። እንግዲህ ቅዱስ ጴጥሮስ ይህንን ድንቅ ተአምር ካደረገ በኋላ የአገልግሎቱ ዘመን ሲፈጸም የክርስቲያኖች ጠላት የሆነው ኔሮን የሚባለው ቄሳር በ67 ዓመተ ምህረት በሮም አደባባይ ላይ የቁልቁል አሰቅሎት በክብር በሰማዕትነት እንዲያርፍ ሆኗል። ወደሚሰቀልበት ስፍራ ሲወስደው ቅዱስ ጴጥሮስ እኔን እንደ ጌታዬ አድርጋችሁ እንድሰቅሉኝ አልፈልግም፣ ዘቅዝቃችሁ ቁልቁል ስቀሉኝ ብሎ በመስቀል ላይ ተዘቅዝቆ ስለ ቤተ ክርስቲያን ሲል፣ ስለ ክርስቶስ ስም ሲል፣ ስለ አምላኩ ሲል እስከ ሞት ድረስ የታመነ ሐዋርያ ነው ቅዱስ ጴጥሮስ። በረከቱ በሁላችን ላይ ይደር። ርዕሳችን እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል አቀዳጅሃለሁ የሚል ነው። ሐዋርያው ቅዱስ ጴጥሮስ እንግዲህ ሐምሌ 5 ቀን በ67 ዓመተ ምህረት በኔሮን ቄሳር ምክንያት የቁልቁል ተሰቅሎ በክብር በሰማዕትነት ያረፈበትን በዓል በቤተ ክርስቲያናችን እናከብራለን። አሁንም የቅዱስ ጴጥሮስ በረከት ከሁላችን ጋር ይሁንልን። ሁለተኛ በሐምሌ 5 ቀን በክብር በሰማዕትነት ያረፈው ሐዋርያው ቅዱስ ጳውሎስ ነው። ስለ ቅዱስ ጳውሎስ ማንነት እስኪ መጽሐፍ ቅዱስን መሰረት አድርገን ጥቂት ነገር እንመልከት። ብዙ ጊዜ እንደሚተረክልን የቅዱስ ጳውሎስ የቀደመ ስሙ ሳውል እየተባለ ይጠራል። ሳኦል አይደለም፣ ሳውል እየተባለ ነው የሚጠራው። ሳውል ማለት የመጽሐፍ ቅዱስ መዝገበ ቃላት እንደሚነግረን ስጦታ ማለት ነው። ሳውል ይባል በነበረበት ዘመን መጽሐፍ ቅዱስ እንደሚነግረን የእግዚአብሔርን ቤተክርስቲያን ያለ ልክ ያሳድድ እንደነበረ፣ ለወንጌልም እንቅፋት እንደነበረ መጽሐፍ ቅዱስ በስፋት ይነግረናል። በተለይ በሐዋርያት ሥራ በምዕራፍ 9 ቁጥር 1 ጀምሮ ስንመለከት ስለ ቅዱስ ጳውሎስ ጥሪ መጽሐፍ ቅዱስ በስፋት የመዘገበበት ክፍል ላይ በዚህ ክፍል ውስጥ ቅዱስ ጳውሎስ ክርስቲያኖችን የሚገደሉበትን ደብዳቤ ይዞ ወደ ደማስቆ በሚሄድበት ሰዓት በመብረቅ ተመቶ እንደወደቀና ከሰማይ ድምፅ እንደመጣለት ይናገራል። ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ መጣለት ይላል። ጌታ ሆይ እኔ የማሳድድህ አንተ ማነህ ብሎ ጠየቀ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ብሎ መለሰለት። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። ጌታ ሆይ ምን እንዳደርግ ነው የምትወደው አለ ቅዱስ ጳውሎስ። የምታደርገውን ካህኑ አናንያ ያሳይሃል አለው። ወደ ካህኑ ወደ አናንያ ዘንድ መጣ፣ አመነ፣ ተጠመቀ። እንደ ቅርፊት ያለ ነገር ከዓይኑ ላይ ወደቀለት። ከዚህ በኋላ ሁሉን ትቶ ክርስቶስን ተከተለው ነው። ለጊዜው በግብረ ሥጋ ተከተለው፣ ለፍጻሜው በግብር ተከተለው እንጂ የቀድሞ ማንነቱ የቅዱስ ጳውሎስ ክርስቲያኖችን ያሳድድ ነበረ። የወንጌል እንቅፋት ነበረ፣ ተቃዋሚ ነበረ፣ አንገላች ነበር። እሱ ራሱ በሃይማኖት ለወለደው ለልጁ ለጢሞቴዎስ እንዲህ ብሎ ጽፎለታል። እዛ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ አለ። አስቀድሞ ግን አለ ተሳዳቢ፣ አሳዳጅ፣ አንገላች ነበርኩኛል። አስተውል የእግዚአብሔር ልጆች፣ የቀድሞ ማንነቱን አመጣ። አስቀድሞ ተሳዳቢ ነበርኩ፣ ተቃዋሚ ነበርኩ፣ አንገላች ነበርኩ። ይህን ሁሉ የማደርገው ግን አለ ሳላውቅ ባለማመን አደርገው ነበር አለ። ጨለማው ብርሃን እየመሰለኝ፣ ሞቱ ሕይወት እየመሰለኝ፣ ክህደቱ እምነት እየመሰለኝ፣ መራራው ጣፋጭ እየመሰለኝ ሳላውቅ ባለማመን እሳደብ ነበረ፣ አንገላታ ነበረ፣ እቃወም ነበረ። ሳላውቅ ባለማመን ስላደረግኩ ምሕረትን አገኘዋል። እግዚአብሔር ሳናውቅ ለምናደርገው ነገር በሙሉ ምሕረትን በቸርነቱ ያደርግልን። ከዛ ዝቅ ብሎ ምን አለ? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ዓለም መጣ የሚለውን ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነበርኩኛል። እንግዲህ ከኃጢአተኞች ዋና የነበረ ሰው፣ የእግዚአብሔርን ቤተክርስቲያን ያለ ልክ ያሳድድ የነበረ ሰው ጥሪ ቀረበለትና አዎ ከስጋና ከደም ጋር ሳይከራከር ሁሉን ትቶ ክርስቶስን ተከተለው። በሌላም ስፍራ ላይ ሐዋርያው ስለ ቀድሞ ማንነቱ እንዲህ አድርጎ ጽፏል። እዚህ ገላትያ ምዕራፍ 1 ቁጥር 13 ላይ የተመዘገበ ቃል አስተውሉት። ቃሉን እንደዚህ ይላል። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበረ።
ለአባቶቼም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ሥርዓት እበልጥ ነበረ። ነገር ግን አለ በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌምም አልወጣሁም። ነገር ግን ወደ አረብ አገር ሄድኩኝ፣ እንደገና ወደ ደማስቆ ተመለስኩ ነው። እንግዲህ ቤተ ክርስቲያንን ያለ ልክ ያሳድድ የነበረ የቀድሞ ሳኦል የአሁኑ ጳውሎስ ጥሪ ቀረበለት። ከአሳዳጅነት ሕይወቱ ውስጥ ወጣ፣ ስሙም ተቀየረ። ሳኦል የሚለው ስም ቀረና ጳውሎስ ተባለ። ጳውሎስ ማለት ብርሃን ማለት፣ ብርሃን ተባለ። የዓለም ብርሃን ተብሎ ተጠራ ማለት። አምላካችን እግዚአብሔር ዛሬም እሱ በማይከብርበት ሕይወት ያለነውን ወገኖቻችንን በቸርነቱ ከዛ ሕይወት ውስጥ እንድንወጣ ሁላችንን በቸርነቱ ይርዳን። እግረ መንገዳችንን ከየትም እንምጣ መቼም እንምጣ እስካሁን ድረስ የት ነበራችሁ የሚል አምላክ የለን። የምህረት እጁ እንደተዘረጋ ነው የአምላካችን። አስበን ካልነው እግዚአብሔር ያስበናል። ይቅር በለን ካልነው እግዚአብሔር ይቅር ሊለን የታመነ አምላክ ነው። በምንም አይነት ሕይወት ውስጥ ብትሆኑ ይሄ ድምፅ የሚሰማችሁ ተስፋ እንዳትቆርጡ። ሳኦል ተስፋ አልቆረጠም። ታሪኩ ተቀየረ፣ ነገሩ ተገለበጠ። በዝሙት የወደቀ ዳዊት ተስፋ አልቆረጠም። ኦርዮንን ያስገደለ ዳዊት ተስፋ አልቆረጠም። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ ብሎ ለመነው። እግዚአብሔርም መተላለፉን ደመሰሰለት፣ ኃጢአቱንም ይቅር አለለት። ስለዚህ መውደቅ ተፈጥሯዊ ነው። በብሉይ ኪዳንም በአዲስ ኪዳንም ስናነብ የቅዱሳን አባቶቻችንን ታሪክ ስናጠና ብዙዎቹ ወድቀዋል። ጴጥሮስ ወድቀዋል። በአንድ ወቅት አይሁድ ከበውት አንተ የክርስቶስ ደቀ መዝሙር ነህ ብለው ሲጠይቁት ሰውየውን አላውቅም ብሎ ኢየሱስ ክርስቶስን እስከማያውቀው ድረስ 3 ጊዜ ክዶታል። ኋላ ዶሮ ሲጮህ ነው አይደለም ክርስቶስ የተናገረው ቃል ትዝ ብሎት ምርር ብሎ ያለቀሰው፣ ንስሐ የገባው፣ የተጸጸተው። ክርስቶስም እስካሁን የት ነበርክ፣ እንዴት ትክደኛለህ አላለውም። የሐዋርያት አለቃ አድርጎ ሾሞ ነው የሚለው። ስለዚህ ስንመለስ አምላካችን እግዚአብሔር ይመለሳል። ድካማችንን ያውቀዋል። የሁላችሁ እግረ መንገድ መጽሐፍ ቅዱስን ስናነብ የቅዱሳን አባቶቻችን ቅድስናቸው፣ ብርታታቸው፣ ጥንካሬያቸው ብቻ አይደለም የተጻፈው፣ ድካማቸውም ተጽፏል። ለዚህ ነው መጽሐፍ ቅዱስ አይዋሽም ብለን የምንናገር። የዳዊት ውድቀቱም ተጽፏል፣ መነሳቱም ተጽፏል። የቅዱስ ጴጥሮስ ውድቀቱም ተጽፏል፣ ንስሐ መግባቱም ተጽፏል። አሁን ታሪኩን የምንተርክለት የቅዱስ ጳውሎስ ድካሙ፣ አሳዳጅነቱ ተጽፏል። እንደገና ደግሞ ከዛ ሕይወት መውጣቱም ተጽፏል። ለምን ይመስላችኋል የተጻፈ? ለእኔና ለእናንተ ትምህርት እንዲሆነን እኮ ነው። በዚህ በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ነው የሚለው። ቃሉን አስተውሉት። ሮሜ 15 ቁጥር 4 ላይ የተመዘገበ ቃል መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏል። አስቀድሞ አለ በሩቅ ነቢያት፣ ኋላም በሐዋርያት በሊቃውንተ ቤተ ክርስቲያን የተጻፈልን በሙሉ ለትምህርታችን ነው የተጻፈ። ስለዚህ የቅዱስ ጳውሎስ ውድቀት እንደገና ደግሞ ከውድቀት መነሳቱ ተጽፎልናል። ከመነሳቱ የምንማረው ነገር ስላለ ነው። አምላካችን እግዚአብሔር በኃጢአት የወደቅነውን ሁላችንን እንደወደቅን በቸርነቱ አያስቀረን። መጽሐፍ የወደቁ አይነሱምን የሳቱስ አይመለሱምን ነው የሚለው። እዛ ትንቢተ ኤርምያስ ምዕራፍ 8 ቁጥር 4 ላይ የተጻፈ ቃል የወደቁ አይነሱምን ይላል። በዝሙት የወደቅን ሰዎች አንነሳ፣ በንስሐ አንነሳ። በስካር የወደቅን ሰዎች አንነሳ። በአምልኮተ ጣዖት የወደቅን ሰዎች አንነሳም። በስጋ ስራ የወደቅን ሰዎች አንነሳም። በተንኮል፣ በክፋት፣ በምቀኝነት የወደቅን ሰዎች መቼ ነው የምንነሳ? ዛሬ ቅዱስ ጳውሎስ ያረፈበት፣ ቅዱስ ጴጥሮስ ያረፈበት ቀን ነው ማለት አይደለም። እነዚህ ሐዋርያት በድለዋል፣ በአንድ ዘመን ላይ ወድቀዋል። ግን እንደወደቁ አልቀሩም፣ ተነሱም። የሁላችሁ ጻድቃንን ጻድቅ ያሰኛቸው አለመበደላቸው አይደለም፣ ወይም አለመውደቃቸው አይደለም፣ እንደወደቁ ስላልቀሩ ነው። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ምን ብሎ የተናገረው? ጻድቅ ሰባት ጊዜ ይወድቃል ይነሳማል፣ ኃጥእ ግን ወድቆ አይነሳም ይላል። ይኸውልህ ኃጢአተኞችን ኃጢአተኛ የሚያሰኛቸው መውደቃቸው ብቻ አይደለም፣ እንደወደቁ መቅረታቸው። ወድቆ የተነሳ ሰውማ ጻድቅ ይለዋል መጽሐፍ ቅዱስ። ወድቆ የተነሳንማ መጽሐፍ ቅዱስ ቅዱስ ይለዋል። አሁን አምላካችን እግዚአብሔር ወገኖቼ ጳውሎስን በሳኦል ማንነቱ አያውቀው። ከተመለሰ በኋላ፣ የአሕዛብ መምህር ከሆነ በኋላ፣ ምርጥ ዕቃ ከተባለ በኋላ፣ የዓለም ብርሃን ከተባለ በኋላ በቀድሞ ማንነቱ አያውቀው። የቀድሞ ማንነቱን ሰርዞለታል፣ ደምስሶለታል፣ ይቅር ብሎታል። እግረ መንገዳችንን እግዚአብሔር ይቅር ሲል ኃጢአትን ከመርሳት ጋር፣ ምናልባት እኛ አንድ ሰው በድሎን ይቅርታ ካደረግንለት በኋላ ደግሞ ቢበድለን አንተ እኮ ባለፈውም እንደዚህ አድርገኸኛል ብለን ዶሴ እያገላበጥን ሰው እንከሳለን። ምንድነው አባቶቻችን የሚሉት? አንዴ ሌባ ካሏት ብትቆርብም አያምኗት ይላል። እኛ አንድ ጊዜ ሌባ ያልነውን ሰው ሁልጊዜ ሌባ አድርገን ነው የምናስብ። አንድ ጊዜ በዝሙት ሕይወት ውስጥ የምናውቀውን ሰው ሁልጊዜ ዘማዊ ብለን ነው የምናስበው። አንድ ጊዜ በስካር የምናውቀውን ሰው ቢመለስም ንስሐ ቢገባም ብዙዎቻችን በዛ ሕይወቱ ነው የምናውቀው። ቅዱስ ጳውሎስን በቀድሞ ማንነቱ ክርስቶስ አያውቀው። አሁን የዓለም ብርሃን እንደሆነ ነው የሚያውቀው። አሁን ሐዋርያ እንደሆነ ነው የሚያውቀው። አሁን ምርጥ ዕቃ እንደሆነ ነው የሚያውቀው። ከዛ ሕይወት ውስጥ ወጥቷላ፣ ተለውጧላ። ስለዚህ እኛም ከየትም አይነት ሕይወት ውስጥ እንምጣ፣ እግዚአብሔር የሚፈልገው መምጣታችንን ነው። መመለሳችንን ብቻ ነው የሚፈልገው። መዳናችንን ብቻ ነው የሚፈልገው። መጽሐፍ ምንድን ነው የሚለው? ኃጢአተኛው ካደረጋት ኃጢአት ቢመለስ፣ ፍርድና ቅንን ነገር ቢያደርግ፣ ትእዛዜን ሁሉ ቢጠብቅ የበደለው በደል አይታሰብበትም፣ በሰራው ጽድቅ ለዘላለም በሕይወት ይኖራል ነው የሚለው። እዛ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ የተመዘገበ የእግዚአብሔር ቃል። እንመለስ ወደ ቀደመ ነገራችን። እንግዲህ ይሄ ሐዋርያ ቤተ ክርስቲያንን ከሚያሳድድበት ከተቃዋሚነት ከአሳዳጅነት ሕይወት ውስጥ ወጣና የአሕዛብ መምህር ሆነ፣ የወንጌል አገልጋይ ሆነ። ስሙም ተቀየረ፣ ሕይወቱም ተቀየረ። መጽሐፍ ቅዱስን ስናነብ 14 መልእክታትን ነው የጻፈው። ከሮሜ አንስተን እስከ ዕብራውያን ድረስ ያለውን መልእክት ስንቆጥረው 14 መልእክት ይሆናል። እነዚህን 14 መልእክታቶች የቤተ ክርስቲያን ሊቃውንት እንደሚናገሩት የጻፋቸው ቅዱስ ጳውሎስ እንደሆነ ይነገራል። እንግዲህ ከተጠራ በኋላ ስለ ወንጌል ብዙ ዋጋ ከፍሏል። ብዙ መከራ ተቀብሏል። ተሰቃይቷል። ተገርፏል። ወገኖቼ እንደ ጉድፍና እንደ ጥራጊ ተቆጥሯል። እሱ ራሱ በቆሮንቶስ ለሚገኙት ክርስቲያኖች እንዲህ ብሎ ጽፎላቸዋል። አስተውሉት እስኪ ይህንን ኃይለ ቃል። እዚህ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 11 ጀምሮ የተመዘገበ ቃል አነበዋል። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። በሰው ዘንድ ክብር አልነበረውም ቅዱስ ጳውሎስ። ሰዎች እንደ ቤት ጥራጊና እንደ ጉድፍ ይቆጥሩ ይነበራል። ብዙ መከራ ተቀበለ። ወገኖቼ ስለ ራሱ አይደል፣ ስለ ወንጌል ሲል፣ ስለ ቤተ ክርስቲያን ሲል፣ ስለ ኢየሱስ ክርስቶስ ስም ሲል ነው ይህን ሁሉ መከራ የተቀበለው፣ በጅራፍ የተገረፈው፣ ወደ ወህኒ የተጣለው፣ ወገኖቼ በሰይፍ እስከ መቀላት የደረሰው ሐዋርያው ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ስም ሲል ነው። እንግዲህ ይህን ሁሉ መከራ ተቀብሎ ነው በመጨረሻ ላይ በክብር በሰማዕትነት ያረፈው። ሐዋርያው ቅዱስ ጳውሎስ እግረ መንገዳችንን ከወንጌል ማገልገሉ ጎን ለጎን ድንኳን በመስፋት በምዕመናን ላይ ላለመክበድ፣ በምዕመናን ላይ ሸክም ላለመሆን ስራ ይሰራ እንደነበረ በሐዋርያት ሥራ ምዕራፍ 18 ቁጥር 1 ጀምሮ ተመዝግቦልናል። እስኪ ተመልከቱት ይህንን ኃይለ ቃል እንደዚህ ይላል። የሐዋርያት ሥራ ምዕራፍ 18 ቁጥር 1 ጀምሮ እንደዚህ ይላል። ከዚህ በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ይላል።
በወገኑም የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸው አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበር ይላል። ያለ እረፍት ወንጌል የሚሰብክ ነው። ያለ እረፍት የሚያገለግል ነው። ባለችው ትርፍ ጊዜ ምዕመናን ላይ ሸክም ላለመሆን፣ ከሰው እጅ ላለመጠበቅ እያለ ድንኳኑን ይሰፋ ነበረ። ወገኖቼ፣ እግረ መንገዳችንን አገልግሎት እያገለገልን ባለችን ትርፍ ጊዜ እንደ ቅዱስ ጳውሎስ ድንኳናችንን መስፋት አለብን። ሰነፍ መሆን የለብንም። ለምን? ክርስትና ስንፍናን የሚያበረታታ አይደለም። ቅዱስ ጳውሎስ የሚያስተምረን ወንጌልን መስበክ ብቻ ሳይሆን በትርፍ ጊዜ ደግሞ ስራ መስራትን የሚያስተምረን ትልቅ ሐዋርያ ነው ይሄ ቅዱስ ጳውሎስ። አምላካችን እግዚአብሔር በስራ መስክ እንደ አቅማችን እንድንሰማራ ሁላችንን በቸርነቱ ይርዳን። እንግዲህ ከዚህ በኋላ ነው ያለ እረፍት የሮማውያንን አማልክት ከንቱነት እየዞረ የነ ዚዮስን የነ አርጤምስን ከንቱነት በዓለም ዞሮ ከሰበከ በኋላ፣ በሮም ከተማ ካስተማረ በኋላ ደግሞ የኢየሱስ ክርስቶስን የባህሪ አምላክነት፣ ቤዛነት፣ አዳኝነት በቃልም በጽሕፈትም ከመሰከረ በኋላ ነው እንግዲህ በመጨረሻ ሐምሌ 5 ቀን በ67 ዓመተ ምህረት ኔሮን በሚባለው ጨካኝ አረመኔ ንጉሥ በሮም አደባባይ አንገቱን በሰይፍ ተቀልቶ በክብር በሰማዕትነት ያረፈው። በረከቱ ከሁላችን ጋር ይሁን። እሱ ራሱ እንዲህ ብሎ ነው የተናገረው። በዚህ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ የተመዘገበ ቃል ነው። እንደዚህ ይላል፣ አስተውሉት ቃሉ። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና አለ። የሚሄድበትም ጊዜ ደርሷል። እንግዲህ በሰማዕትነት የሚያርፍበት ጊዜ ሲደርስ፣ በሞት የሚለይበት ጊዜ ሲደርስ ለልጁ ለጢሞቴዎስ እንደዚህ ብሎ ነው የጻፈለት። የሚሄድበት ጊዜ ደርሷል። ወደ ክርስቶስ የሚሄድበትን፣ በሞት ከሱ የሚለይበትን ጊዜ ነው እየጻፈለት እየነገረው ያለው። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበዋል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም አለ። እንግዲህ ቅዱስ ጳውሎስ ሃይማኖቱን ጠብቆ፣ መልካሙን ገድል ተጋድሎ፣ ሩጫውን በአግባቡ ሮጦ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ብሎ ሃይማኖቱን አጽንቶ፣ ምግባሩን አቅንቶ፣ እስከ ሞት ድረስ ታምኖ ሐምሌ 5 ቀን በ67 ዓመተ ምህረት በክብር በሰማዕትነት ያረፈበትን ቀን ቤተ ክርስቲያናችን ታከብራለች። የሐዋርያው የቅዱስ ጳውሎስ በረከት ከሁላችን ጋር ይሁንልን። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል አቀዳጅሃለሁ ነው የሚለው። እንግዲህ ሁለቱም ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ እስከ ሞት ድረስ ታመኑ፣ በሃይማኖታቸው ጸኑ፣ የሕይወትንም አክሊል ተቀዳጁ። ይሄ ድምፅ የሚሰማን ሁላችንም ከነዚህ ሐዋርያት እኛ የምንማረው ምንድን ነው ስንል፣ ፈተና ቢኖር መከራ ቢኖር እስከ ሞት ድረስ በመጀመሪያ ሃይማኖታችን እስከ መጨረሻው ድረስ ልንጸና ያስፈልጋል። ለምን ምንድን ነው የሚለው መጽሐፍ? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ነው የሚለው። ዋኖቻችን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ናቸው ብለናል። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የሚለው። ስለዚህ ቅዱስ ጴጥሮስን መምሰል የተፈቀደ ነው። ቅዱስ ጳውሎስን መምሰል የተፈቀደ ነው። እነሱን መስለን እንድንገኝ፣ አባቶቻችንን መስለን እንድንገኝ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። እንግዲህ በሐምሌ 5 የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስንም ወርሃዊ መታሰቢያ በዓል እናደርጋለን። ግን በዋናነት በዚህ ቀን የምናስበው የጴጥሮስና የጳውሎስን በክብር በሰማዕትነት ያረፉበትን ቀን ነው። አሁንም በረከታቸው ከሁላችን ጋር ይሁን። እስከ ሞት ድረስ የታመንኩን የሕይወትን አክሊል አቀዳጃለሁ። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። የሁላችንን መጨረሻ እግዚአብሔር ያሳምር።